ሰላም ጤና ይስጥልን። የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አብሬ ቆይታ የማደርገው ዮናታን ዳዊት ነኝ። በቅድሚያም ወደ አርዕስተ ዜናዎቹ እናልፋለን። Christ Deliverance International ቤተክርስቲያን በዓለም ገናና አካባቢው የወንጌል ስርጭት ዘመቻ አደረገች። Christ Deliverance International ቤተክርስቲያን በዓለም ገናና አካባቢው የወንጌል ስርጭት አደረገች። ዝርዝሩን ታሙራት መቲ ተመልክቶታል።
የኢየሱስ ክርስቶስ ታላቁ ትእዛዝ የሆነውን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የሚለውን ታላቁን ተልእኮ በመውሰድ በትኩረት ወንጌልን ለፍጥረት መስበክ ተልእኳ የሆነው Christ Deliverance International ቤተክርስቲያን ላለፉት 3 ዓመታት በዓለም ገናና አካባቢው ላይ የታላቁ ተልእኮ ትእዛዝን በመፈጸም ላይ የምትገኝ ቤተክርስቲያን ናት። ተልእኳን ከመወጣትም አንጻር ባሳለፍነው ሳምንት በዓለም ገና፣ በአዲስ ሰፈር፣ በቡታጅራ መውጫና በሰበታ መውጫ ታላቅ የወንጌል ስርጭት ዘመቻ በማካሄድ በብዙ ሺህ የሚቆጠሩ ሰዎች የኢየሱስን ጌትነትና ዳኝነት እንዲሰሙ ምክንያት ሆናለችም። በወንጌል ዘመቻው ላይም ቀድመው በጌታ የነበሩና ከእግዚአብሔር መንግሥት በተለያዩ ምክንያቶች ደክመው የራቁ በንስሐ መመለሳቸውንና ጊዜው የወንጌል ብቻ መሆኑን የ Christ Deliverance International ቤተ ክርስቲያን ባለራዕይ የሆነው ነቢይ በቀለ ማሞ ገልጾልናል። ቤተ ክርስቲያኒቱ በጌታ ያመኑ አማኞችንና አገልጋዮችን በማስተማርና በማሰልጠን እውነተኛ ደቀ መዛሙርት እንዲሆኑ ዕለት ተዕለት የምትተጋ ሲሆን፣ ሕፃናትንና አረጋውያንንም በመርዳት እንዲሁም ሀገራዊ ልማቶች ላይም ተሳትፎ በማድረግ የወንጌልን ሁለንተናዊነት በማሳየት ላይም የምትገኝ ቤተ ክርስቲያን ነችም። Christ Deliverance International ቤተ ክርስቲያን በቀጣይም ያመኑትን በመንፈሳዊ ሕይወት ለማሳደግ የትምህርትና የስልጠና ተቋማትን ማቋቋምና ማደራጀት፣ ከሀገር ውስጥና ከሀገር ውጭ ከሚገኙ ተመሳሳይ ራዕይ ካላቸው ቤተ ክርስቲያናት ጋር መልካም ግንኙነት በማድረግ አብሮ ወንጌልን መስራት በሚሉትና በሌሎችም መልካም ተግባራት ላይ አጥብቃ እንደምትሰራና ለወንጌል ዓላማና ራዕይዋን ለመደገፍ ለሚፈልጉም የቤተ ክርስቲያኒቱ በር ክፍት መሆኑን ነቢይ በቀለ ማሞ መልእክቱንና ጥሪውን አስተላልፏል።